ሰላም ጤና ይስጥልኝ የማርዘነብ ስቱዲዮ ቤተሰቦች፣ እንኳን ወደ ቻናሌ በሰላም መጣችሁ። በዛሬው ቪዲዮ ደግሞ ለጥያቄዎቻችሁ የሚሆን መልስ ይዤ መጥቻለሁኝ። እነዚህ ጥያቄዎች የተጠየቁ ከ comment box ላይ እንዲሁም ደግሞ በፌስቡክ ላይ message ልካችሁልኝ ነበረ። ስለዚህ እነሱን ጥያቄዎች ይዤ ስለዚህ እሱን ነው ዛሬ የማሳያችሁ ማለት ነው። ግልጽ ያልሆነላቸውን ሁለት ነገሮች ጠይቆኝ ነበረ። ስለዚህ አሁን ወደ እሱ ነው የምንሄደው ማለት ነው። ሌሎቻችሁም እንደዚህ ጥያቄ ካላችሁ ወይም ደግሞ ከ online shopping project ውጭ እየሰራችሁት የምትሰሩት ፕሮጀክት ከ online shopping ውጭ ከሆነና ምን ማድረግ እንዳለባችሁ ግራ ተጋብታችሁ ከሆነ ጥያቄዎቻችሁን ብትጠይቁኝ እዚህ ጋር በምሰራው ፕሮጀክት ላይ አንዱን part አስደግፌ ወይም ደግሞ የእናንተን ጥያቄ ይዤ እዚህ ጋር አቀርባለሁ ማለት ነው። ስለዚህ የመጀመሪያው ጥያቄ profile የሚለውን ማግኘት አልቻልኩም ነው ያለኝ የነበረ። Profile የሚለው ሜኑ ማለት ነው። ለምሳሌ እዚህ ጋር እንደምታዩት home አለ፣ shopping፣ login የሚል አለ፣ sign up፣ about እና contact የሚሉ page ኦች አሉ፣ ሜኑዎች አሉ፣ menu list ማለት ነው። ልክ login ስናደርግ ደግሞ ይሄ ይቀየራል። የሚቀየረው ለምሳሌ login ላድርግና ወይም ደግሞ sign up ልበለው መጀመሪያ ላይ፣ ከዛ account ልክፈት። የ email validation ምናምን እንግዲህ ቀጣይ በሚቀጥሉት tutorial ኦች እናያለን። እንዴት validation መስራት እንደምንችል በደንብ ስለምናይ ምንም አያሳስባችሁ። ከዛ login ላድርግ። Login ሳደርግ እዚህ ጋር እንደምታዩት እንግዲህ profile፣ shopping cart እና about፣ contact የሚል አለ። ስለዚህ ወዳጅ ያለኝ profile የሚለውን ነገር ማግኘት መቻል አልቻልኩም እያለኝ ነበረ የሚል comment ወይም ደግሞ ጥያቄ ነበር የጠየቀ። ስለዚህ ይሄ profile የሚለው እንዴት ነው ከውጭ ወደዚህ login ካደረገ በኋላ display እንዲሆንለት የሆነው የሚለውን አሁን አስረዳችኋለሁ ማለት ነው። ስለዚህ የምንሄደው በመጀመሪያ ይችን ፋይላችንን home የሚለው ጋ ነው ያለ ነው። users home.php የሚለው ጋ ነው ያለ ነው። ከዛም በፊት ከዛም እንትን ይሄኛው ምን section ነው? የ menu section ነው። ስለዚህ include ተደርጓል አልተደረገም የሚለውን ነገር እኔ በመጀመሪያ users የሚለው እዚህ ጋር አለ። ከዛ home የሚለውን ስናይ include menu ይለናል። ስለዚህ menu.php include ተደርጓል ማለት ነው። ስለዚህ እሱን ደግሞ የምናገኘው እዚህ users የሚለው ላይ ነው። ስለዚህ users menu ላይ እንግባና እንደዚህ ይለናል። ስለዚህ if it's session ID ወይም ደግሞ user ኡ login ካደረገ home እና profile ን አሳየን እንለዋለን። Else እንልና localhost፣ እዚህ ጋር ደግሞ localhost፣ እዚህ ጋር ያለው home እና እዚህ ጋር ያለው home ይለያያል። እዚህ ጋር ያለው home users home.php ነው የሚለው። እዚህ ጋር ያለው ደግሞ ዋናውን home page ኡን ነው። ምንም አይነት slash የለውም ማለት ነው። ስለዚህ login ያደረገ ከሆነ home እና profile የሚሉት ይጠቀማል። ስለዚህ if it's session ID የምንለው ማለት የ user ID set ከተደረገ፣ session ኑ ማለት ነው፣ set ከተደረገ እነዚህ ሁለቱ ሜኑዎች ያሳየናል። ካልሆነ ግን home የሚለውን ብቻ ያሳየናል። ከዛ ደግሞ shopping የሚለው አለ። አሁንም እሱ else ይልና እዚህ ጋር አለ። የ else condition ኑ እዚህ ጋር ተዘጋ። ከዛ ከውጭ አሁንም shopping የሚለው እንግዲህ ቢገባም ባይገባም መታየት ይችላል ማለት ነው። ስለዚህ እሱን አደረግን። ከዛ cart የሚለው ደግሞ login ካደረገ በኋላ፣ ምክንያቱም if it's session አሁንም ተጠቅመናል። If it's session ወይም session ID ው set ከተደረገ cart የሚለውን login እና logout የሚለውን እዚህ ጋር ነበር አይደል ያለ። ስለዚህ በሱ ምትክ ምን የሚለውን cart የሚለውን ብቻ ያሳየናል ማለት ነው። ስለዚህ አሁን cart የሚለውን click ስናደርገው ያው shopping cart የሚለው session መጥቶልናል ማለት ነው። ስለዚህ እሱን አደረግን። ሌላ ይሄ if session ID ማለት login ካደረገ ነው አይደል? ስለዚህ else ብለን login ካላደረገስ ምን እንዲያሳየን ያደረግነው? Login እና sign up የሚሉ ሜኑዎችን እንዲያሳየን አድርገናል።
Else ብለን ማለት ነው። ከዛ ውጭ about እና contact የሚሉት login አድርጎም ሳያደርግም መታየት እንዲችል አድርገነዋል ማለት ነው። ስለዚህ አንድ session ይዘናል። Login ሲያደርግ የሰጠነው session አለ። ያን ተከትለን ነው የምንሄደው ማለት ነው። ስለዚህ እሱ ላይ በደንብ በጥንቃቄ set ካደረግነው ምንም ችግር የለውም። ይህንን ነገር ማግኘት እንችላለን ማለት ነው። ስለዚህ የመጀመሪያው ጥያቄ ይሄ ነበረ። Profile የሚለውን እንግዲህ እዚህ ጋር login ካደረገ ብለን እዚህ ጋር condition ሰጠን። እንደዚህ አድርገን መለየት እንችላለን ማለት ነው። ስለዚህ ወንድሜ ጥያቄህ ይህ ነበር ብዬ አስባለሁኝ። ስለዚህ ይህ እንደዚህ አድርገህ መለየት ትችላለህ። ሌሎቻችሁም ያልገባችሁ ካላችሁ እንደዚህ ማድረግ ትችላላችሁ ማለት ነው። ስለዚህ አሁንም ጥያቄ ካላችሁ comment አስቀምጡልኝ። በተለይ በዚህኛው ቪዲዮ comment፣ በማንኛውም ፕሮጀክት ጥያቄ ካላችሁ በዚህ ቪዲዮ comment አድርጉልኝ። የ programming ሊሆን ይችላል፣ የፕሮጀክት ብቻ የምትጠይቁ ጥያቄ ካለ እዚህኛው ቪዲዮ ላይ comment አስቀምጡልኝ። ይህንን ይመስል ነበረ። ሌላው ሁለተኛ የጠየቀኝ ጥያቄ በክፍል 16 እና 17 መካከል ያልሰራኸው part አለ እየተባልኩ ነበረ። እሱም ምንድን ነው? በክፍል 16 ስንሰራ shopping የሚለው ጋር ልክ product ኡን ብቻ display እንዲያደርግ ነበር ያደረግነው። ከዛ ደግሞ 17 ላይ ደግሞ እዚህ ጋር session፣ እዚህ ጋር product ኦች list እንዴት እንደሚመጡ ነበር። ስለዚህ አሁን ያልሰራነው ነገር፣ እዚያ በመካከል ያልሰራነው ነገር፣ ለምሳሌ ይች form add to cart የምትለዋ የ product ኡን item list ኡን እንዴት post እንደምናደርግ ወደ session ኑ አላሳየውኝም ነበር። ስለዚህ እሱን አሳያችኋለሁ ማለት ነው። እሺ፣ በመጀመሪያ product ኡ display እንዲሆን ያደረግንበት ቦታ እዚህ ጋር ነው። በ loop ኡ መሰረት display ይሆናል። ለምሳሌ query ያደርገዋል ከ database products ከሚለው table ላይ። ከዛ በ variable መልኩ ተቀበልነው። ለምሳሌ እዚህ ጋር fetch array ብለን ማለት ነው display አድርገነዋል። እስከዚህ ክፍል 16ም ነበረ። ከዛ በኋላ ያልተካተተ ቪዲዮን አይቼዋለሁኝ። እኔ ራሱ ቆርጬ አስቀርቼው ነው እንጂ ሰርቼው ነበረ እና በጣም ይቅርታ ረስቸው ነው ሳላካትተው የቀረሁት። ስለዚህ ከዛ በኋላ ምንድነው የሰራነው? Form የሚል ነገር ሰርተናል። Form method ኡ post ነው። Action ኑ action.php action ይልና አሁንም echo add የሚል ነው። Action type ኡ ምን ሆነ? Add ሆነ ማለት ነው። Echo add አድርገነዋል። And ID ይልና echo ID። ID የትኛውን ID ነው? የ product ኡን ID ማለት ነው። ስለዚህ የ product ኡን ID ጨምረን post እናደርገዋለን ማለት። ስለዚህ action ስንለው እነዚህን ነገሮች፣ ሁለቱን ነገሮች ይዞ ይሄዳል። Action type ኡ add ነው። And እንልና ID ደግሞ ምንድን ነው? የ product ኡን ID echo ያደርግልናል ማለት ነው። ስለዚህ ሁለቱን ነገሮች ይዞ ይሄዳል ማለት ነው። ከዛ form ውስጥ ነው አይደል ያለ ነው። ከዛ input type ነው። Type ኡ hidden ነው፣ display አይሆንም። Name ኡ title ነው። Value echo title፣ የ product ኡን title ይወስድልናል ማለት ነው። አሁንም hidden የሆነ input type አለን። ከዛ price ነው። Value echo price አድርገን እንትን እንላለን። ስለዚህ ይሄን በሁለት አይነት መንገድ ማድረግ እንችላለን። Input type ም ባናደርገው ለምን መሰላችሁ? አሁን ለምሳሌ ይሄንን ID ይዘን ላክነው አይደለ? ስለዚህ በዚህ ID መሰረት call ማድረግ እንችላለን። ከ database ኣችን call አድርገን action type action የሚለው ፋይል ላይ ወስደን call ማድረግ እንችላለን። ስለዚህ ያ ለ security በጣም secure እንዲሆን ነው። ይሄኛው ደግሞ post ብናደርገው ያን ያህል ችግር የለውም ብለን ስላሰብን ነው። ይሄን እሱን እንግዲህ ቀጣይ website security ላይ የምናየው ኮርስ ይኖረናል። ስለዚህ እዛ ላይ ስለምናይ ምንም ችግር የለውም። ስለዚህ ሁለቱን title እና price ኡን በዚህ መልኩ input type ብለን hidden ስላልነው እዚህ ጋር display አይሆንልንም ማለት ነው። ነገር ግን ከስር form ኡ አለ የማይታይ ማለት ነው። ስለዚህ እሱ ነው። ሌላ P ነው፣ product title ነው። Product title ኡ ያው ይሄ paragraph መልኩ ነው፣ ስሙ ብቻ የሚጠቀስበት ነው። ስለዚህ input type ሌላ አንዷ ይቺ ነች፣ quantity ናት። Type number ነች። ይሄ hidden አይደለም። ያ ማለት ይቺኛዋ number ስላደረግናት ይቺ እዚህ ጋር ያለችዋል። ለምሳሌ መጨመርም መቀነስም እንችላለን። 3፣ 4፣ 5 እስከፈለገው ድረስ ማለት ነው። ስለዚህ name quantity ነው፣ value 1 ነው። By default ነው እንጂ የሚቀየር ነገር ነው። ስለዚህ የእሷን width ምናምን ምናምን ያስቀመጥነው። ይሄ የ image ኡን maximum width ምናምን፣ background ምናምን እነዚህ እነዚህ ነገሮች እዚህ ጋር ሰርተናል። ስለዚህ የእነሱ ነገሮች ብዙም አይከብዱም ብዬ አስባለሁኝ።
ከዛ submit button ነው። Add to cart የምትለዋ ይቺ post የምናደርግባት add to cart የምትለዋ button በዚህ መልኩ አለች። እሱን አድርገናል ማለት ነው። ስለዚህ እሱን ካደረግን ከዛ form ኡ ተዘጋ ማለት ነው። ስለዚህ በዚህ መሰረት post እናደርገዋለን። Post ስናደርገው የት ነው? Action type ኡን ነው call የሚያደርግ action.php action type action የሚለው እንደገና ሌላ ይሄ variable ነው እንግዲህ በ get function የምንቀበለው variable ነው። ስለዚህ action የሚለው ጋር እንሄድና እንዴት እንደሚቀበል እኔ እሺ፣ if መጀመሪያ ላይ action type ኡ ይቀበለዋል። በ action type በሚል get action ብለን get ስንል ምንጊዜም ቢሆን ከዚህ ከላይ ነው የምንወስደው። ከዚች እዚች ጋር ነው get የሚለው የሚመጣው። ለምሳሌ add to cart ብየው ከዛ order ስለው ከዛ ደግሞ checkout ስል አያችሁት action ይልና checkout ይላል። ይሄ የሌላ action ነው፣ checkout ይላል። ስለዚህ get action ብሎ አሁን ምን ይጠራልኛል ማለት ነው? Checkout የሚለውን ያደርግልኛል ማለት ነው። ስለዚህ ይችን ነው call የሚያደርጋት get የሚለው እንግዲህ በሱ መሰረት action type ኡ እዚህ ላይ ተቀበል ነው። If action type add ከሆነ ብለነዋል አይደለ? ያ ማለት ደግሞ እዚህ ጋር action echo ያደረግነው add ነው አይደለ? ስለዚህ add እና ID number ኡን ጨምረን ነው የላክነው። ስለዚህ add ከሆነ action type ኡ ብለነዋል። Add ከሆነ ምን አድርገው ማለት ነው? Get ID ውን ከዚያ ከ link ኡ ከ action ከሚለው ጋር በተመሳሳይ ID እዚህ ጋር ID እንይዛለን። ከዛ post ከሆነው ደግሞ title እንይዛለን። Post ከሆነው price ደግሞ እዚህ ጋር እንቀበላለን። ከዛ post ከተደረገው አሁንም quantity እንቀበላለን ማለት ነው። ይሄን ለ security ሲባል እንዳልኳችሁ ከ database ላይ በዚህ ID መሰረት ID ው ይሄ የሆነ product እንትኑ title ኡን price ኡን ምናምን ከ database እንዲመጣ ማድረግ እንችላለን። በዚህ መልኩ ማምጣት እንችላለን ማለት ነው። ስለዚህ እሱን ካደረግን በኋላ እንግዲህ ሌላውን ያው ክፍል 17 ላይ በደንብ ስላየነው ምንም ችግር የለውም። ስለዚህ ክፍል 17ን በዛ መልኩ ማየት ትችላላችሁ ማለት ነው። እንግዲህ የተጠየቁት ጥያቄ እነዚህ ነበሩ። ሌሎች ጥያቄዎች ካሏችሁ comment አስቀምጡልኝ። ይህንን ቪዲዮ share አድርጉት። ሌላ ፕሮጀክትም እየሰራችሁ ከሆነ እየሰራችሁት ባለው ፕሮጀክት ያልገባችሁ ነገር ካለ comment አስቀምጡልኝ። እኔ ልክ እንደዚህኛው ቪዲዮ አዘጋጅቼ ለእናንተ አካፍላችኋለሁኝ ማለት ነው። ስለምትከታተሉኝ ከልብ አመሰግናለሁ። በቀጣይ ሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ።